አርዕስተ ዜና። ተመድ ከሰሞኑ በኢትዮጵያ በተከሰቱ ሃይማኖታዊ ይዘት ያላቸው ግጭቶች ላይ በገለልተኛ አካል ምርመራ እንዲደረግ ጠየቀ። በደቡብ ክልል አማሮ ልዩ ወረዳ ሸኔና ከኮንሶ ዞን የሚነሱ ታጣቂዎች የሚፈጽሙት ጥቃት መቀጠሉ ተገለጸ። የመንግስት ባለስልጣናት በሀገራዊ ምክክሩ ተሳታፊዎችና አጀንዳዎች ላይ አስተያየት ከመስጠት እንዲቆጠቡ የፖለቲካ ፓርቲዎች የጋራ ምክር ቤት ጠየቀ። ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ እሁድ ሚያዝያ 30 2014 አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናውን እየመራው ካሰኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አሁን በቀዳሚነት ወደ ተመረጠው ዜና አልፋለሁ። ተመድ ከሰሞኑ በኢትዮጵያ በተከሰቱ ሃይማኖታዊ ይዘት ያላቸው ግጭቶች ላይ በገለልተኛ አካል ምርመራ እንዲደረግ ጠየቀ። ከሰሞኑ በተፈጠሩ ሃይማኖታዊ ይዘት ባላቸው ግጭቶች የሰው ሕይወት ሲያልፍ ከ100 በላይ ግለሰቦች ጉዳት ደርሶባቸዋል ሲል የተባበሩት መንግስታት ድርጅት ተመድ ገልጿል። የድርጅቱ ሰብአዊ መብቶች ኮሚሽነር ሚሼል ባችሌት ትናንት ባወጡት መግለጫ በተከሰተው ሃይማኖታዊ ይዘት ባለው ግጭት ማዘናቸውን ገልጸው በጉዳዩ ላይ ገለልተኛ ምርመራ ተደርጎ ጥፋተኞች ለፍትህ እንዲቀርቡ ሲሉ ጠይቀዋል። ሰላማዊት ወንደሰን ተጨማሪ ዘገባ አላት።
ከሰሞኑ በጎንደርና በወራቤ ከተሞች ላይ ሃይማኖታዊ ይዘት ባላቸው ጉዳዮች ግጭት መነሳቱ የሚታወቅ ሲሆን በግጭቶቹም በርካታ ሰዎች ሕይወታቸውን ማጣታቸውና ለጉዳት መዳረጋቸው እንዲሁም በቤተ ክርስቲያናትና በመስጂዶች ላይ ጥቃት መድረሱ የሚታወቅ ነው። በጎንደር በተከሰተው ግጭት ስለጠፋው የሰው ሕይወትና ጉዳቶች በተመለከተም የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ምርመራ ማድረግ መጀመሩን የኮሚሽኑ ባለስልጣናትን ጠቅሶ ዶቼ ቬሌ በዘገባው አስነብቧል። ታዲያ በትላንትናው ዕለት መግለጫ ያወጣው የተባበሩት መንግስታት ድርጅት በጉዳዩ ላይ ገለልተኛ ምርመራ እንዲደረግ ሲል አሳስቧል። የድርጅቱ ሰብአዊ መብቶች ኮሚሽነር ሚሼል ባሽሌት ባወጡት መግለጫ የተከሰተውን ሃይማኖታዊ ይዘት ያለው ግጭት አስደንጋጭ ነው ያሉ ሲሆን ጥፋተኞች ለፍትህ እንዲቀርቡ ሲሉ ጠይቀዋል። ከሰሞኑ በተፈጠሩ ሃይማኖት አዘል ግጭቶች ቢያንስ 30 ሰዎች ሲሞቱ ከ100 በላይ ግለሰቦች ጉዳት ደርሶባቸዋል ያሉት ኮሚሽነሯ በድርጊቱ በእጅጉ ማዘናቸውን ገልጸዋል። የፈረንሳዩ የዜና ወኪል ኤኤፍፒ እንደዘገበው ከሆነ በጎንደር የተጀመረው ግጭት በተለያዩ ክልሎች ወደሚገኙ ከተሞች በፍጥነት መዛመቱን ኮሚሽነሯ በተቋማቸው ድረገጽ ባሰፈሩት መግለጫ አስፍረዋል። በጎንደር ሁለት መስጂዶች መቃጠላቸውና ሁለት መስጂዶች በከፊል መውደማቸውን ተረድቻለሁ ያሉት ኮሚሽነሯ የጎንደሩን ግጭት ተከትሎ በተሰነዘሩ አጸፋዊ ጥቃቶች በደቡብ ክልል ስልጤ ዞን ሁለት የኦርቶዶክስ ተዋሕዶ እምነት ተከታይ የሆኑ ግለሰቦች በእሳት ተቃጥለዋል፣ አንድ ግለሰብ ተደብድቦ ተገድሏል፣ እንዲሁም አምስት ቤተ ክርስቲያኖች ተቃጥለዋል ብለዋል። በተጨማሪም በደባርቅ እንዲሁም በአፋር ክልልና ድሬዳዋ ተጨማሪ ሁከቶች መከሰታቸውንም ጭምር በመግለጫቸው አስፍረዋል። በደባርቅ ከተማ ሚያዝያ 20 ቀን ሁለት መስጂዶች እንደተቃጠሉ የአማራ ክልል የእስልምና ጉዳዮች ከፍተኛ ምክር ቤት መግለጹ ይታወሳል። ከነዚህ ሁከቶች ጋር በተያያዘም ቢያንስ በአራት ከተሞች ከ578 የሚያንሱ ግለሰቦች በቁጥጥር ስር መዋላቸውን ፖሊስ ማሳወቁንም በመግለጫቸው አስፍረዋል። ኮሚሽነሯ በጉዳዩ ላይ ገለልተኛ ምርመራ እንዲደረግና አጥፊዎች ለሕግ ሊቀርቡ ይገባል ያሉት ባችሌት በቁጥጥር ስር የዋሉት ግለሰቦችም የፍርድ ሂደታቸውን ያለ አድላዊና የዓለም አቀፍን ሰብአዊ መብት ሕግ መሰረት በተከተለ መልኩ ፍትሐዊ እንዲሆን ጠይቀዋል። ሚያዝያ 18 ቀን 2014 ዓ.ም በጎንደር ከተማ በቀብር ስነ ስርዓት ላይ ከመካነ መቃብር ውዝግብ ጋር ተያይዞ በተፈጠረ ግጭት ከ20 በላይ ሰዎች መሞታቸውን እንዲሁም ከ150 በላይ ሰዎች ላይም የአካል ጉዳት መድረሱን የአማራ ክልል የእስልምና ጉዳዮች ከፍተኛ ምክር ቤት መግለጹ ይታወሳል።
በደቡብ ክልል አማሮ ልዩ ወረዳ ሸኔና ከኮንሶ ዞን የሚነሱ ታጣቂዎች የሚፈጽሙት ጥቃት መቀጠሉ ተገለጸ። በደቡብ ክልል አማሮ ልዩ ወረዳ በተለይ ከምዕራብ ጉጂ ዞን የሚነሱ የሸኔ ታጣቂዎችን ጨምሮ በአጎራባች የኮንሶ ዞን የሚንቀሳቀሱ የታጠቁ ኃይሎች የሚፈጽሟቸው ጥቃቶች መቀጠላቸውን የልዩ ወረዳው የመንግስት ኮሚኒኬሽን ባለሙያ አቶ አማራ አክሊሉ ለአባይ ቴሌቪዥን በስልክ ተናግረዋል። በደራሽ ልዩ ወረዳና በኮንሶ ዞን አዋሳኝ አካባቢዎች በተፈጠረው ግጭት የተገደሉ የጸጥታ ኃይሎች መኖራቸውም ተገልጿል። ኃይለማርያም ተገኝ ዝርዝር ዘገባ አለው።
በደቡብ ክልል አማሮ ልዩ ወረዳ በተለይ ከምዕራብ ጉጂ ዞን የሚነሱ የሸኔ ታጣቂዎችን ጨምሮ ከአጎራባች የኮንሶ ዞን የሚንቀሳቀሱ የታጠቁ ኃይሎች የሚፈጽሟቸው ጥቃቶች መቀጠላቸውንና በደራሼ ልዩ ወረዳና በኮንሶ ዞን አዋሳኝ አካባቢዎች ከሳምንት በፊት በተፈጠረው ግጭት የተገደሉ የጸጥታ ኃይሎች መኖራቸው ተገልጿል። የአማሮ ልዩ ወረዳ የመንግስት ኮሚኒኬሽን ባለሙያ አቶ አማራ ክሊሉ ለአባይ ቴሌቪዥን በስልክ በሰጡት አስተያየት ልዩ ወረዳው ከሚዋሰናቸው የምዕራብ ጉጂና ኮንሶ ዞኖች የሚነሱ ታጣቂዎች የሚፈጽሟቸው ጥቃቶች እንዳልቆሙ ተናግረዋል። ጥቃቱን የሚፈጽሙት አካላት ሸኔና በኮንሶ ዞን የልዩ ወረዳ ጥያቄ የሚያቀርቡት የጉማይዴ ታጣቂዎች መሆናቸውንም አቶ አማረ ገልጸዋል።
ሸኔዎች በምስራቅ በኩል ከገላና ጋር ያለው ሁኔታ ነው። ከገላናና ሱሮ ባርጉዳ ወረዳ ውስጥ ነው። በላይ በኩል በምዕራብ በኩል ያለው የጉማይዴ ልዩ ወረዳን እንመስርታለን፣ እንደገና ተገን አካባቢ ህዝቦች ሲሆን የፈረሰውን እንመልሳለን የሚለው አካል በፈጠረው ችግር ነው። አሁን እዛ አካባቢ ላይ በርካታ እልቂቶች እየመጣ ያለው ስጋትም በጣም ስጋት ያለበት እሱ ነው። ከፍተኛ የታጠቀ ኃይል ዘላቂ ሰላም ራሱ እስካሁን ክልሉ ማምጣት አልቻለም። አማሮ ውስጥ ከምዕራብ ጉጂ ዞን ገላና ወረዳ ላይ የታጠቀ ኃይል ወደ አማሮ ገብቶ እና ሌላው እዛ በቡኒቲ አቡሎ አልፋቾ ላይ ጥቃት የሚያደርሰው የተገን ህዝቦች ዞን መፍረሱን ተከትሎ የአዲስ ልዩ ወረዳ ካልመሰረትም የሚለው አካል ውጪ ሌላ ጥቃት የሚያደርስ አካል የለም አማሮ ላይ። ከዚህ በፊትም ጥቃት ሲያደርሱ የነበሩት አማሮ ላይ እነሱ ናቸው። በእነሱ ምክንያት 3 ቀበሌ የተፈናቀለበት ሁኔታ አለ። አሁንም ስጋቱ በዛ ዙሪያ ላይ አለ። በጣም የቆየ ነው። 2011 ጀምሮ ከ2011 ጀምሮ ነው አሁን እዛ አካባቢ ላይ ጥቃቶች እየተፈጸሙ ያሉት።
በአካባቢው በሚፈጸሙ ጥቃቶች የመንግስት የጸጥታ ኃይሎች ጭምር እየተገደሉ ነው የሚሉት የኮሚኒኬሽን ባለሙያው ለአብነትም ከሳምንታት በፊት በደራሼና ኮንሶ ዞኖች አዋሳኝ አካባቢ የተፈጠረውን ግጭት ለማስቆም የተሰማሩ የጸጥታ ኃይሎች መገደላቸውን አንስተዋል።
በልዩ ኃይሎችና ኃይል አባላት ላይና በፌደራል ፖሊስ ላይ የተፈጸመ ጥቃት ቀን ነው ጥቃት እነሱ ላይ የተፈጸመው። በደራሼ ልዩ ወረዳ ውስጥ እነሱ ለማረጋጋት ይገፍቶ ነበሩ። ማለት የክልል ልዩ ኃይልን መርቶ እንደገና ፌደራል ፖሊስን መርቶ በደራሼና ኮንሶ መሀል የተፈጠረውን ችግር ሚያዝያ 18 የተፈጸመ ጥቃት ነው። በአመለካከትን ቀይሮ አመጽ ለማንሳት የሚፈልጉ ኃይል ነው አሁን ወደ ደራሼ ውስጥ ገብቶ አሁን ደራሼ አካባቢ ያሉ ሰዎችን እየበጠበጠ ያለው የታጠቀ ኃይል ነው። እዛ አካባቢ ላይ እንደዚህ አይነት ጥቃት ያደረሰ።
የተወደዳችሁ ተመልካቾቻችን እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የምሽት የአውደ ዜና መረጃዎቻችን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ራሄል አንሙት መረጃዎችን ይዛለች። ተከታትለን መለስ፣ አብራችሁን ቆዩ።
ንግድና ቀጠናዊ ትስስር ሚኒስቴር የነዳጅ ዋጋ ላይ ጭማሪ ማድረጉን አስታወቀ። የዓለም አቀፍ የነዳጅ ምርቶች የመሸጫ ዋጋ በከፍተኛ ሁኔታ መጨመሩን ተከትሎ በሀገራችንም ከዛሬ ሚያዝያ 30 ጀምሮ በነዳጅ መሸጫ ዋጋ ላይ ማስተካከያ ማድረጉን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። በዚህም መሰረት ከዛሬ ጀምሮ በአዲስ አበባ የነዳጅ ምርቶች የችርቻሮ መሸጫ ዋጋ ይፋ ተደርጓል። በዚህም መሰረት ቤንዚን በሊትር 36 ብር ከ87 ሳንቲም፣ ነጭ ናፍጣ በሊትር 35 ብር ከ43 ሳንቲም፣ ኬሮሲን በሊትር 35 ብር ከ43 ሳንቲም፣ ቀላል ጥቁር ናፍጣ በሊትር 52 ብር ከ45 ሳንቲም፣ ከባድ ጥቁር ናፍጣ በሊትር 51 ብር ከ78 ሳንቲም እንዲሁም የአውሮፕላን ነዳጅ በሊትር 78 ብር ከ87 ሳንቲም እንዲሆን ተወስኗል። ነገር ግን ይህን የነዳጅ መሸጫ ዋጋ ክለሳን ምክንያት በማድረግ በእቃዎችና አገልግሎቶች ላይ ሰው ሰራሽ እጥረት የሚፈጥሩና በምርቶች ላይ ዋጋን የሚያንሩ ህገወጥ አካላት ላይ ህጋዊና አስተዳደራዊ እርምጃ እንደሚወስድ ሚኒስቴሩ አስታውቋል። በየደረጃው ከሚገኙ የመንግስት መዋቅር ጋር በመሆንም የጸጥታ አካላትና ህብረተሰቡ ተገቢውን ትብብር እንዲያደርጉ ሲልም የንግድና ቀጠናዊ ትስስር ሚኒስቴር ጥሪ አቅርቧል። የኢትዮጵያ ኢኮኖሚ ማህበር የሰሜኑ ጦርነት በኢኮኖሚው ላይ ያደረሰውን ጉዳት በተመለከተ ጥልቅ ጥናት ጀምሬያለሁ አለ። በሀገራችን የሰሜኑ ክፍል የተካሄደው ጦርነት በኢኮኖሚው ላይ ምን ያህል ጉዳት እንዳደረሰ ለማወቅና በቀጣይ ሊወሰዱ የሚገባቸውን እርምጃዎች ለማመላከት ጥልቅ ጥናት እያካሄደ መሆኑን የኢትዮጵያ ኢኮኖሚክስ ማህበሩ አስታውቋል። ከፍተኛ በጀትና ባለሙያዎች ተመድቦለት እየተካሄደ ያለው ጥናት በሰኔ 2014 ዓ.ም የሚጠናቀቅና ለመንግስት የሚቀርብ ይሆናል ያለው ማህበሩ ጥናቱ የሚካሄደውም ከፕላን ሚኒስቴር ጋር እንደሆነም ሪፖርተር በዘገባው አስነብቧል።
ጥናቱ ጦርነቱ ያስከተለውን የጉዳት መጠን በጥናት ለመለየትና በዚሁ መነሻነት የተጎዱ አካባቢዎችን መልሶ ለማቋቋም ምን መደረግ አለበት የሚለውን ምክረ ሀሳብና የፖሊሲ አማራጮችን አጠቃሎ ይይዛል የተባለም ሲሆን ለጥናቱ ከዓለም ባንክ የተገኘ $60,000 በላይ በጀት ተይዞለታልም ተብሏል። ማህበሩ በቅርቡ በወቅታዊ ሀገራዊ ኢኮኖሚ የዋጋ ንረት ላይ ያጠናውን ጥናት ይፋ ባደረገበት ወቅት በሰሜኑ ጦርነት የደረሰው ውድመትን በተመለከተ መረጃ አላቀረበም ነበር። ፓርላማው በአደጋ ስጋት ስራ አመራር ኮሚሽን ላይ የወንጀል ምርመራ እንዲጀምር ማዘዙ ተነገረ። ፍትህ ሚኒስቴር በቅርቡ ከኦዲት ግኝት ጋር በተያያዘ በገንዘብ ሚኒስቴር ቅጣት በተጣለበት የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ላይ ምርመራ አድርጎ የወንጀል ተጠያቂነትን የሚያስከትሉ ጥፋቶች ካሉ ክስ እንዲመሰርት ታዟል። የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደር ቁጥጥር ጉዳዮች ቋሚ ኮሚቴ ትዕዛዙን ያስተላለፈው ኮሚሽኑ ከ2 ዓመታት በፊት በኦዲት የተገኘን በቢሊየን የሚቆጠር ውዝፍ ተሰብሳቢ ሂሳብን ባለመሰብሰቡ፣ በቢሊየን የሚቆጠር የገንዘብ እንቅስቃሴ ሰነድ ለኦዲት በአስረጅነት ባለማቅረቡና በአጠቃላይ ተቋሙ አስከፊ የኦዲት ግኝት ስላለበት መሆኑ ተገልጿል። ቋሚ ኮሚቴው ሚያዝያ 26 ቀን 2014 ዓ.ም የፌዴራል ዋና ኦዲተር መስሪያ ቤት ባቀረበው የ2012 በጀት ዓመት የኮሚሽኑ ኦዲት ሪፖርትን አስመልክቶ ስለተሰሩ ስራዎችና ስለተወሰዱ እርምጃዎች የኮሚሽኑ አመራሮችን ምላሽ ጠይቋል። በዚህም ወቅት ከውዝፍ ሂሳብ ጋር በተያያዘ ምንም ስራ አለመሰራቱ፣ ተወስደዋል የተባሉ እርምጃዎች ተብራርተውና በማስረጃ አለመቅረባቸው እንዲሁም በገንዘብ ሚኒስቴር ለኮሚሽኑ የተመደቡት የውስጥ ኦዲት ከኃላፊነታቸው በተቃራኒ ኮሚሽኑን ወክለው ማብራሪያ መስጠታቸው ቋሚ ኮሚቴውንና በስብሰባው ላይ ተሳታፊ የነበሩ ባለድርሻ አካላትን እንዳላስደሰተ ሪፖርተር ዘግቧል። አምስት የምስራቅ ኢትዮጵያ አጎራባች ክልሎች የተሳተፉበት አውደ ርዕይ በሐረር ከተማ ተከፈተ። አውደ ርዕዩን የሐረሪ ክልል ርዕሰ መስተዳደር አቶ ኦርዲን በድሪና የኢፌዴሪ ባህልና ስፖርት ሚኒስትር ቀጀላ መርዳሳ ከፍተውታል። አውደ ርዕዩ ለ2 ቀናት የሚቆይ ሲሆን አጎራባች ክልሎች ይበልጥ ተቀራርበው የባህል ትውውቅ እንዲያደርጉ የሚያስችላቸው ነውም ተብሏል። የአውደ ርዕዩ አስተባባሪ ይመር ዘካሪያ እንደገለጹት አውደ ርዕዩ የተለያዩ ምርቶቻቸውን ለሚያሳዩ አምራቾች የገበያ ትስስር እንደሚፈጥር ተናግረዋል። የአውደ ርዕዩ ተሳታፊዎች በበኩላቸው አውደ ርዕዩ የገበያ ትስስር ከመፍጠር ባሻገር ከአጎራባች ክልሎች ጋር የባህል ትውውቅ እንዲያደርጉና አንድነታቸውን እንዲያጠናክሩ የሚያስችል ነውም ብለዋል። በምዕራብ እዝ የሚገኙ ኮሮች ለተከታታይ ወራት ሲያካሂዱት የነበረውን ወታደራዊ ስልጠና አጠናቀቁ። በስልጠናው ማጠቃለያ ላይ የተገኙት የኮሩ ዋና አዛዥ ሜጀር ጄኔራል ግርማ ክበበው ካለፉት ውጊያዎች የተገኙ ጥንካሬዎችን ይበልጥ ለማጎልበት በተግባር የተደገፈ ወታደራዊ ስልጠናዎች በማድረግ ተፈላጊውን አቅም መገንባት ተችሏል ብለዋል። ወታደርና ስልጠና የማይነጣጠሉ የአንድ ሳንቲም ሁለት ገጽታ በመሆናቸው ወታደራዊ ስልጠናው ተከታታይነት ባለው መልኩ መቀጠል እንዳለበትም ጠቁመዋል። የ54ኛ ክፍለ ጦር ዋና አዛዥ ኮሎኔል ወንድሙ ነማምሳ በበኩላቸው የጠላትን ወቅታዊ ሁኔታን ያገናዘበና የወገንን አቅም የበለጠ የሚያሳድግ ስልጠና ባለፉት ተከታታይ ወራት ማከናወን በመቻሉም በሰራዊቱ ዘንድ የፈጠረው አቅም ከፍተኛ ነውም ብለዋል። የኢትዮጵያን ሰላም ለማደፍረስ የሚሯሯጡ የሽብር ቡድኖችን ለመደምሰስም ሰራዊቱ በአስተማማኝ የዝግጁነት ቁመና ላይ መሆኑንም አስታውቀዋል።
የመንግስት ባለስልጣናት በሀገራዊ ምክክሩ ተሳታፊዎችና አጀንዳዎች ላይ አስተያየት ከመስጠት እንዲቆጠቡ የፖለቲካ ፓርቲዎች የጋራ ምክር ቤት ጠየቀ። የፖለቲካ ፓርቲዎች የጋራ ምክር ቤቱ ሀገራዊ ምክክሩን አስመልክቶ ባደረገው ውይይት የምክክር ኮሚሽን መቋቋሙ አስፈላጊ መሆኑን በመግለጽ እየደገፈ ለመቀጠል በአብላጫ ድምፅ መወሰኑን አስታውቋል። የጋራ ምክር ቤቱ አክሎም የመንግስት ባለስልጣናት በሀገራዊ ምክክሩ ተሳታፊዎችና አጀንዳዎች ላይ ተመስርተው አስተያየት ከመስጠት እንዲቆጠቡ ሲል ጠይቋል። ተጨማሪ ዘገባ አለን። በኢትዮጵያ ካለፉት ዓመታት ጀምሮ የመጣው ብሔርን፣ ማንነትንና የታሪክ ቁርሾዎችን መነሻ ያደረገው ደም አፋሳሽ ግጭቶች በአብዛኛው የሀገሪቱ ክፍሎች በመከሰታቸው ሀገሪቱ ወደ አለመረጋጋት ውስጥ የገባችበት ሁኔታ መኖሩ እየተገለጸ ይገኛል። ይህን ደም አፋሳሽ ግጭትና በታሪክ ቁርሾና ማንነትን መሰረት ያደረገ ግጭትን ለማስቆም ሲባል ታዲያ ሁሉን አካታች ሀገራዊ ምክክር እንዲደረግ ሀገራዊ ምክክር ኮሚሽን በአዋጅ መቋቋሙም ይታወቃል። ከዚህ የምክክር ኮሚሽን መቋቋምና ከሌሎች ጉዳዮች ጋር በተያያዘ 53 የፖለቲካ ፓርቲዎች በተገኙበት ሐሙስ ሚያዝያ 17 ቀን 2014 ዓ.ም ጠቅላላ ጉባኤውን ያደረገው የፖለቲካ ፓርቲዎች የጋራ ምክር ቤቱ ሀገራዊ ምክክሩን አስመልክቶ ለሰዓታት የቆየና በብዙ አለመግባባቶች የታጀበ ውይይት ካደረገ በኋላ ውሳኔዎችን አሳልፏል። በዚህም የጋራ ምክር ቤቱ ሀገራዊ ምክክር ኮሚሽኑን እየደገፈ ለመቀጠል በአብላጫ ድምጽ መወሰኑን ሪፖርተር በዘገባው አመላክቷል። የጋራ ምክር ቤቱ በጉባኤው መጨረሻ በሰጠው የአቋም መግለጫ ከሀገራዊ ምክክር ኮሚሽኑ ምስረታ ማግስት ጀምሮ በመንግስት አካላት በኩል የታዩ የግልጽነት ጉድለቶች በሂደቱ ላይ ጥርጣሬ እንዲፈጠር ማድረጋቸውን ምክር ቤቱ ገልጿል። የፖለቲካ ፓርቲዎች የጋራ ምክር ቤቱ ሀገራዊ ምክክሩን ከምርጫው አስቀድሞ ለማስጀመር ከፍተኛ ጥረት እንዳደረገ ጠቅሶ፣ ይሁን እንጂ መንግስት ለጉዳዩ በሰጠው ዝቅተኛ ቦታና ትኩረት ብሔራዊ ምክክሩን ሳይጀመር ወደ ምርጫ ከመገባቱን ባሻገር ሀገራችን ወደ ለየለት ጦርነት ገብታለች ብሏል። ባለፉት ወራት ውስጥም ኮሚሽኑን የማቋቋም ስራን ሲያስተባብሩ የነበሩ የመንግስት አካላት ለፖለቲካ ፓርቲዎች ስጋትና ጥያቄ በቂ ትኩረት ሳይሰጡ ኮሚሽኑን የማቋቋም ስራውን በአጭር ጊዜ ማገባደዳቸውን አንስቷል። አንዳንድ የመንግስት ባለስልጣናት የሀገራዊ ውይይቱን ተሳታፊዎች አጀንዳዎችና ሌሎች ተያያዥ ጉዳዮችን አስመልክቶ አስተያየት ከመስጠትና የሂደቱን ገለልተኝነት አስመልክቶ ጥርጣሬ ሊያጭሩ የሚችሉ መልእክቶችን ከማስተላለፍ እንዲቆጠቡ ሲል የፖለቲካ ፓርቲዎች የጋራ ምክር ቤቱ ጠይቋል። ምክር ቤቱ አክሎም የሀገራዊ ምክክር ኮሚሽኑ ተቋቁሞ ባለበትና ኮሚሽነሮች ተመድበው ስራ በጀመሩበት በአሁኑ ወቅት የመንግስት ባለስልጣናት ሂደቱን አስመልክቶ የሚሰጡት አስተያየት እንዲቆም በማለት አሳስቧል። የፖለቲካ ፓርቲዎች የጋራ ምክር ቤቱ አባል የሆኑት የፖለቲካ ፓርቲዎች ሀገራዊ ውይይቱን አስመልክቶ ያደረጉት ውይይት ያጠነጠነው ምክር ቤቱ የኮሚሽኑን ስራና የምክክሩን ሂደት ተቀብሎ እርማት እያደረጉ መቀጠልና ከአዋጁ ጀምሮ ሁሉንም ስራ በድጋሚ መጀመር የሚለው ላይ መሆኑም ተገልጿል። የፖለቲካ ፓርቲዎች የጋራ ምክር ቤቱ ሀገራዊ ምክክሩን የሚደግፈው ስህተቶች እንዲታረሙ ግፊት በማድረግ እንደሆነ የተናገሩት የምክር ቤቱ ሰብሳቢ ዶክተር ራሄል ባፌ የምክር ቤቱ አባላት ባለፈው ሳምንት መጀመሪያ ከመንግስትና ከኮሚሽኑ ጋር ባደረጉት ውይይት መንግስት የተነሱ ችግሮችን ለመፍታት ቃል እንደገባ ገልጸዋል። አክለውም በጣም ጠባብ በሆነ መንገድ እየሄድን ቢሆንም ለሀገርና ለሕዝባችን ስንል ጠባቧንም እድል ቢሆን መጠቀም አለብን ብለዋል። የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩ።
የሸዋል ኢድ በዓል በሐረር ከተማ መከበር ጀመረ። የኢድ እስከ ኢድ ሀገራዊ ጥሪ አካል የሆነውና የሐረሪ ብሔረሰብ መገለጫ የሆነው የሸዋል ኢድ በዓል በሐረር ከተማ በይፋ መከበር ጀምሯል። የሐረሪ ክልል ርዕሰ መስተዳደር አቶ ኦርዲን በድሪ የሸዋል ኢድ የኢድ እስከ ኢድ ወደ ሀገር ቤት ጥሪ አንዱ አካል መሆኑን ጠቁመው ጥሪውን ተከትሎ የመጡትንም ተሰባስቦ በዓልን ከማክበር ባለፈ ኢትዮጵያ ያሏትን ተፈጥሯዊ፣ ጥንታዊና ሰው ሰራሽ መስህቦችን በመጎብኘትና በማስተዋወቅ በኢንቨስትመንት በመሳተፍና በሀገራችን እየደረሰ ያለውን የውጭ ጫና ለመመከት በዲፕሎማሲ መስክ የጀመሩትን ጥረት አጠናክረው እንዲቀጥሉ ጠይቀዋል። የባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳም ጥንት እናት አባቶቻችን ያቆዩልንና ያወረሱንን ዘመን ተሻጋሪ ቅርሶችና አኩሪ እሴቶችን በመጠበቅና እሴት በመጨመር ከዘመኑ ጋር እያዘመኑ ለቀጣዩ ትውልድ ከማስተላለፍ አንጻር የወጣቱ ትውልድ ኃላፊነት መሆኑን አስገንዝበዋል። የሸዋል ኢድ በዓል በሐረሪ ብሔረሰብ አባላት ዘንድ የኢድ አልፈጥር በዓል ከተከበረ በኋላ ለተከታታይ 6 ቀናት ከተጾመ በኋላ ፈላና በርና ኤረር በር በተባሉ ሁለት የጀጎል በሮች በዋናነት ይከበራል። የዳሽን ቢራ ፋብሪካ አዲስ የማስፋፊያ ፕሮጀክት አጠናቆ በዛሬው ዕለት አስመረቀ። የዳሽን ቢራ ፋብሪካ በ1.7 ቢሊዮን ብር ወጪ ያካሄደውን ማስፋፊያ ፕሮጀክት አጠናቆ በዛሬው ዕለት አስመርቋል። በምረቃ ስነ ስርዓቱ ላይ የተገኙት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ፕሮጀክቱ የሰላምና የልማት ዋጋን ጥምረት የሚያሳይ ነው ብለዋል። የዚህ ፋብሪካ ማስፋፊያ የቴክኖሎጂ አቅምን በማሳደግ ለብልጽግና ተደማሪ አቅም እንደሚሆንም እንጠብቃለን ያሉት፣ በሀገሪቱ ሁሉም አካባቢዎች የልማት ውጥኖች ከግብ እንዲደርሱ የሰላምና የጸጥታ ችግሮችን ለመፍታት በጥልቀት እየተሰራ መሆኑንም ተናግረዋል። ለዚህ ደግሞ ህብረተሰቡም የሰላሙ ባለቤት ነውና በሁሉም አካባቢ የህግ የበላይነትን በማረጋገጥ የሀገሪቷን የልማት እቅድ ለማሳካት ሁላችንም በጋራ ልንሰራ ይገባል ሲሉ መልእክታቸውን አስተላልፈዋል። የንግድ ሚኒስትሩ አቶ መላኩ አለበል በበኩላቸው የዳሽን ቢራ ፋብሪካ ወደ ደብረ ብርሃን መምጣትን ተከትሎ ለሌሎች ፋብሪካዎች መስፋፋት መንገድ ከመክፈቱም ባለፈ ለአካባቢው አርሶ አደሮችም ምርታቸውን ለገበያ ለማቅረብ ትልቅ እድልን ይዞ የመጣ መሆኑንም አንስተዋል። እንዲሁም ከዚህ ቀደም ከውጭ ያስገባ የነበረውን የብቅል ግብዓቱን አሁን ላይ ሙሉ በሙሉ በሀገር ውስጥ እንዲተካ በማድረግ የውጭ ምንዛሬ ወጪን መታደግ ተችሏልም ተብሏል።
በሸበል በረንታ ሙሽራ ሊያመጣ ሲጓዝ በነበረ መኪና ላይ በደረሰ የትራፊክ አደጋ የሶስት ሰዎች ሕይወት አለፈ። በምስራቅ ጎጃም ዞን ሸበል በረንታ ወረዳ መርገጫ ንዑስ ሞንዣና አካባቢው ቀበሌ ኮሸሽላ ጎጥ ሙሽራ ለማምጣት እየተጓዘ በነበረ የሕዝብ ማመላለሻ ተሽከርካሪ ላይ በደረሰ የትራፊክ አደጋ ረዳቱን ጨምሮ የሶስት ሰዎች ሕይወት ማለፉን የወረዳው የመንገድ ትራፊክ ደህንነት አስታውቋል። የወረዳው የመንገድ ትራፊክ ደህንነት ኃላፊ ኮማንደር ዮሐንስ በላይ አደጋው የተከሰተው ከመጠን በላይ ሰው በመጫኑና ያለ አግባብ ከኮርቶ መጋላው ላይ ተጭነው የነበሩ ሰዎች ለመዝለል ባደረጉት ሙከራ መሆኑን መግለጻቸውን የሸበል በረንታ ወረዳ ኮሚኒኬሽን መረጃ ያመለክታል። የሩሲያ ጦር በዩክሬን ትምህርት ቤት ላይ ባደረሰው ጥቃት 60 ሰዎች ሳይሞቱ እንዳልቀረ ተገለጸ። የሩሲያ ኃይሎች በምስራቃዊ ዩክሬን ሉሃንስክ በሚገኝ በመንደር ትምህርት ቤት ላይ ባደረሱት የቦምብ ጥቃት 60 ሰዎች ሳይሞቱ እንዳልቀሩ የግዛቱ አስተዳዳሪ ተናግረዋል። አስተዳዳሪው ሀርሲ ጋይዳይ እንዳሉት ከሆነ ቅዳሜ ከሰዓት በኋላ የሩሲያ ኃይሎች 90 የሚጠጉ ሰዎች በተጠለሉበት በቢሎሆሪቫካ በሚገኘው ትምህርት ቤት ላይ ቦምብ ጥለው ህንፃውን በእሳት አቃጥለውታል። ጋይዳይ እንዳሉት እሳቱ ከ4 ሰዓታት በኋላ ጠፍቷል። ነገር ግን በሚያሳዝን ሁኔታ የሁለት ሰዎች አስከሬኖች ተገኝተዋል ሲሉ በቴሌግራም ገጻቸው ላይ መጻፋቸውን ሮይተርስ ዘግቧል። ከፍርስራሹ ውስጥም 30 ሰዎች እንዲወጡ የተደረገ ሲሆን ከነሱ ሰባቱ ቆስለዋል። ሌሎች 60 ሰዎች በህንጻ ፍርስራሽ ስር ሳይሞቱ አልቀሩም ሲሉ አክለዋል አስተዳዳሪው። ይሁን እንጂ ሪፖርቱ ወዲያውኑ ማረጋገጥ አልተቻለም ተብሏል።
የተወደዳችሁ ተመልካቾቻችን፣ የዛሬው አውደ ዜናችን የተከታተላችሁት ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ምሽት።